ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረህ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀደምት ፕሮግራሞቻችን ላይ ቀደም ብለን ለእናንተ ባደረስናቸው ዝግጅቶች ላይ ሴት ልጅ በተለያዩ አስተሳሰቦች ውስጥ ቀደምት በነበሩ ማህበረሰቦች ውስጥ እንደ ስልጣኔ በሚቆጠሩ አስተሳሰቦች ውስጥ እንደ ግለሰቦችም ምሁራን ተብለው በሚጠቀሱ ምሁራን ዘንድ የነበራት ቦታ ምንድን ነው? ለሴት ልጅ የተሰጣት ክብር ምን ደረጃ ድረስ ነው? ክብር ተብሎ መጠራት የሚችል ነው ወይ የሚለውን ሀሳብ በተወሰነ መልኩ ለመዳሰስ ሞክረን ነበር። እነዚህን አስተሳሰቦች ዘመናችን ድረስም የዘለቁ የሆኑ ስርዓቶች ዛሬም ላይ የሚነገርላቸው የሰው ልጆችም የሚኖሩባቸው ተቀብለዋቸው ራሳቸውን የሚያኖሩባቸው የሆኑት ስርዓቶች እስካሁን እስካለንበት ክፍለ ዘመን ድረስም የቀጠሉ አስተሳሰቦች ለሴት ልጅ የሰጡት የሆነ ድርሻና የህይወት ኃላፊነት የህይወት ድርሻ ማንነት ብለን የምንገልጸው ነገር አለና እነዛን ነገሮች ተችተናቸው ነበር። ትክክልነታቸው የቱ ጋር ነው? ስህተታቸው የቱ ጋር ነው? ምን ያህል ሴት ልጅ ደረጃ ዝቅ የማድረግን ነገር እንደያዙ አንስተን ነበርና እነዚህን ስርዓቶችና አስተሳሰቦች ደግሞ የነቀፍናቸው ከእስልምና አቅጣጫ አንጻር ነው። እስልምና ለሴት ልጅ የሰጠው ቦታ ስላለ ኢስላም ለሁሉም ነገር ህግና ደንብ እንዳለ ሁሉ እያንዳንዱ እስልምና ውስጥ ያለ ነገር ህግ እንደወጣለትና ክብር value እንደተሰጠው ሁሉ ሴትነትና ወንድነት የምንለውም ነገር ራሱን የቻለ የተዳሰሰበት ክፍልና ቦታ አለው። ከዛ አንጻር ነው ያንን እነዛን አስተሳሰቦች የተቸናቸው። ስለዚህ ኢስላምስ ምን ይላል? ሴት ልጅ ምን ያህል ቦታና ደረጃ ሰጥቷት ነው እነዛን አስተሳሰቦች ስልጣኔም ተብለው even የተገለጹትን ዛሬም ድረስ የሰው ዘር ዘምኗል ሰልጥኗል ተብሎ ሲታሰብ እንደ ሰለጠነ አስተሳሰብ የሚቆጠሩትንም ጭምር እስልምና በደንብ አድርጎ ይነቅፍና ይተቻል ብለን አንስተናል። እና ምን ስለሆነ ነው የሴት ልጅ ቦታ እስልምና ውስጥ የሚለውን ማየት የግድ ይሆናል ማለት ነው። ስለዚህ እንደ መጀመሪያ ነጥብ እኔ የማየው ንግግራችንን ወይም ውይይታችንን ከመጀመራችን በፊት መነሻ ሀሳብ እንዲሆን የምፈልገው እስልምናን ስንቀበለው ወይም እኛ ሙስሊሞች መኖር የምንኖርበት መንገድ ነው፣ የህይወት ጎዳናችን ነው ብለን እስልምናን የተቀበልነው ነን። ስለዚህ ኢስላምን ደግሞ አላህን ተቀብለን የመጣንበት ዲን ነው። መጀመሪያ የእምነት basic የሚባሉ ነገሮች አሉ፣ ወይም የአቂዳ መሰረት የሚባሉ ነገሮች አሉ። እምነት ማለት ምን ማለት ነው ስንል አላህን እንደ ጌታ እንቀበለዋለን፣ ከዛ እንደ አምላክ እንቀበለውና እንገዛዋለን፣ በተግባር እናመልከዋለን። ከዛ በኋላ ደግሞ አላህ ሶስተኛው የኢማናችን ክፍል ደግሞ የራሱ የሆኑ ባህሪያትና ስሞች አሉት። እነዛን ባህሪያቶቹን መቀበል መቻል አለብን። ከአላህ ባህሪያት መካከል ደግሞ አንደኛው ፍትህ ነው። አላህ ፍትሃዊ የሆነ አምላክ ነው። ነገሮችን በምክንያትና ለምክንያት ነው የሚያደርገው። ስለዚህ እንኳን አይደለምና የሰውን ልጅ የሚያክል አሁን ስለ ሴት ስናወራ ስለ ሰው ልጅ ነው እያወራን ያለነው። የሰው ልጅ ግማሽ አካል ናት ሴትና እንኳን ይህን የሚያክል ቦታ የሚሰጠው ነገር ቀርቶ አላህ ትንሿን ነገር እንኳን ሳይቀር እስልምና ውስጥ ህግ አውጥቶለታል። የተፈጠረችበት ዓላማና ምክንያት አለ ማለት ነው። ስለዚህ ብዙ የሚነሱ ጥያቄዎች አሉ ዘመናችን ላይ specially ሙስሊሞች ግን ሴቶች እንዴት ነው እስልምና ውስጥ የምትኖሩት? በጣም እኮ እስልምና ሴትን ይጨቁናል፣ ሂጃብ ትለብሳላችሁ፣ ከወንዶች ያነሰ መብት ነው ያላችሁ፣ ትጨቆናላችሁ፣ እንዴት ነው ዲን ብላችሁ ተቀብላችሁ ሃይማኖት ብላችሁ ተቀብላችሁ የምትኖሩት የሚሉ አካላት የሚያነሷቸው ጥያቄዎች አሉ። እኛም ሙስሊሞች ጋር ደግሞ ውስጥ ገብተን ስናየው ተደበቀ ተሸፈነ እንጂ confidence የሌላቸው ብዙ ሴቶች አሉ፣ ብዙ እህቶቻችን አሉ። እስልምና እኮ እኔን ጨቁኖኛል፣ ለባሌ የተሻለ መብት ሰጥቶታል፣ ለወንድሜ የተሻለ መብት ሰጥቶታል፣ ለአባቴ ከእናቴ የተሻለ ቦታ ሰጥቶታል፣ ወንዶች እስልምና ውስጥ ተከብረዋል፣ እኛ የተናቅንበት ነገር አለ ብለን የምናነሳቸው ነጥቦች አሉ። እስልምና ለጥያቄ ክፍት የሆነ ዲን ነው። ማወቅ ያለብን በጭፍን የምንከተለው እምነት አይደለም። አላህ ለሰው ልጅ አእምሮ ገርና ቀላል ያደረገው ተረድተነው አምነነው ተቀብለነው የምንተገብረው የሆነ እምነት ነው። ስለዚህ ለጥያቄ በሩን ክፍት አድርጓል። ነገር ግን ለጥርጣሬ መሆን የለበትም። ማለት አላህን ጠርጥረነው መሆን የለበትም። የአላህን ፍትሃዊነት ላይ ጥርጣሬ ካለን እሱ ችግር ይሆናል። ጥያቄ ግን ሊኖረን ይችላል። ለዛ ጥያቄያችን ደግሞ ምላሽ ስለምናገኝ ማለት ነው። ስለዚህ ከኢማን ጋር ከሙሉ confidence ጋር አላህ ይህን ያደረገበት የራሱ ምክንያት ይኖረዋል ከሚል እርግጠኝነት ጋር ጥያቄዎችን አንስተን የማናስተናግድበት ምንም አይነት ምክንያት አይኖርም ማለት ነው። ስለዚህ እንዴት ነው ሴት ልጅ እስልምና ውስጥ approach የተደረገችው የሚለውን ነጥብ ማንሳት እንችላለን።
ያነሳሻቸው ሀሳቦች በጣም basic የሚባሉ ዋና ዋና ነጥቦችን ያነሳሽው። ወደ ሆነ ነገር አሰራር ስንመጣ መጀመሪያ የምንጠይቀው አካል ማንን ነው? ሰሪውን ነው አይደል? አሁን የሆነ ማሽን ቢመጣ ይሄ ማሽን እንዴት አድርጎ ነው operate ማድረግ ያለበት ብለን ስንጠይቅ ማንን ነው የምንጠይቀው? ሰሪውን አካል ነው የምንጠይቀው። ካላወቅኩኝ ይሄ ነገር እንዴት እንደሚሰራ ጥቅሙንም አላውቀውም፣ እንዴት function ማድረግ እንዳለበት አላውቅም። ይሄኛውን ህግ ያስቀምጠው ወንዶች ሴቶች ላይ ያስቀምጡት ህግ አይደለም፣ ሴት ተጨቁናለች ለማለት። የሴትም የወንድም ፈጣሪ ሆኖ አላህ ሱብሓነሁ ወተዓላ ያመጣው ህግ ነው። እንዳልሽው አላህ ሱብሓነሁ ወተዓላ ደግሞ ከአቂዳ መሰረት ውስጥ አንዱ ምንድነው? አላህ ሱብሓነሁ ወተዓላ በስምና በባህሪያቶቹ ማመን ነው። ማመን ስንል አላህ ሱብሓነሁ ወተዓላ ፍትሃዊ ነው። Reason ም እንዳለው እርግጠኛ መሆን አለብን። በቃ reason ይኖረዋል ሳይሆን አለው reason፣ ግልጽ የሆነ reason አለ። ያንን reason አውቄ አላህ ሱብሓነሁ ወተዓላ ለምንድን ነው በዚህ መልኩ የፈጠረኝ፣ እንዴት አድርጌ እሱን መገዛት እችላለሁ በሰጠኝ ነገር የሚለውን ነገር ማሰብ ይኖርብናል ማለት ነው። ወደ አፈጣጠራችን ስንመጣ አላህ ሱብሓነሁ ወተዓላ ነቢዩላህ አደም ዓለይሂ ሰላምን ከፈጠራቸው በኋላ ሐዋ እናታችን ሐዋን ፈጠራት ማለት ነው። እናታችን ሐዋ አፈጣጠሯን ስናይ ከምናቸው ነው የተፈጠረችው? ከጎን አጥንታቸው ማለት። ከጎን ማለት ራሱ የራሱ የሆነ ነገር አለው። ከአንቺ ጋር እኩል የሆነ ነገር ነው ጎንሽ ልታረጊ የምትችይው አይደል? ከአንቺ በላይ የሆነ ነገር ከላይሽ ታረጊዋለሽ፣ ከበታች ከሆነ ከእግርሽ በታች ታረጊዋለሽ። እኩል አደረጋት፣ ጎን ከሱ ጎን አድርጎ አውጥቶ ፈጠራት። አላህ ሱብሓነሁ ወተዓላ ነቢዩላህ አደምን ብቻ መፍጠር ይችል ነበር። እናታችን ሐዋ አታስፈልግም፣ ማታስፈልግ ቢሆን ኖሮ ማለት ነው። ሐዋ ዓለይሂ ሰላም የተፈጠረችበት የራሷ የሆነ ምክንያት አለበት። ነቢዩላህ አደም የተፈጠሩበት የራሳቸው የሆነ ምክንያት አለ። እነዚህ ሁለቱ አብረው ሆነው እንዴት አድርገው አላህ ሱብሓነሁ ወተዓላ መገዛት ይችላሉ፣ የተፈጠሩበትን ዓላማ እንዴት አድርገው ማሳካት ይችላሉ የሚለው ነገር ዋነኛው point እዚህ ላይ ይዞራል ማለት ነው። ሁለተኛ ነገር ደግሞ አላህ ሱብሓነሁ ወተዓላ ያናግርበት የነበረው tone ምን ይመስላል? ልክ ሐዋ ከተፈጠረች በኋላ ማለት ነው። ቁርአን አያ አለ አይደለ? وكلا منها رغدا حيث شئتما ولا تقربا هذه الشجرة። እንግዲህ ጀነት ውስጥ እንዴት መኖር እንዳለባቸው ሲነግራቸው كلا ብሉ፣ ሁለቱ ነው በቃ አደም አንተ ብላ፣ ከዛ የሱ ኃላፊነት ብቻ አይደለም ያደርገው፣ كلا ሁለቱን እያናገረው አይደለ? حيث شئتما እንደፈለጋችሁ፣ ግን እችን ዛፍ አትቅረቧት እያለ ለሁለቱም ነው እየነገራቸው ያለው። So ሁለቱም እኩል የሆነ ኃላፊነት እኩል የሆነ responsibility አላቸው የሚለውን ነገር ከዚህ ማየት እንችላለን ማለት ነው።
ሴት ልጅ የተፈጠረችው ወይም እናታችን ሐዋ የተፈጠረችው የነቢዩላህ አደም ዋነኛው ፍጡር እሳቸው ናቸው። እሷ sub የሆነ ነገር ብትሆን ኖሮ እሳቸውን ነበር communicate
እነሱን ብቻ ነበር communicate የሚያደርጉ የነበረው።
ብቻ ነበር። ግን ሁለቱንም ማናገራቸው የሰው ልጅነት የምንለው ነገር ወይም ደግሞ አላህ የሰው ልጅ የፈጠረበት የሆነ ዓላማ አለ። ለዛ ዓላማ ለዛ ምክንያት ሁለቱም ስለሚያስፈልጉ ሁለቱም እኩል ድርሻ ስላላቸው ነው።
እኩል አደምም ካለ ሐዋ ብቻውን ምንም እስካሁን ያለውን generation ሊፈጠር የሚችል ነገር አይደለም። ሐዋም ካለ አደም በዛ ወንድና ሴት ይበልጣል ያንሳል ሳይሆን ሁለቱም እኩል ያስፈልጋሉ፣ ሁለቱም አስፈላጊ ናቸው፣ የራሳቸውን role አላቸው የሚለውን ነገር መረዳት ይኖርብናል ማለት ነው።
በዛ ላይ ደግሞ እስልምና ሴትን ልጅ መጀመሪያ አሁን ካነሳሽው ነጥብ አንጻር address ያደረጋት ወይም መጀመሪያ ሴትን ልጅ የገለጻት እንደ ሰው ነው። ስለዚህ እንደ ሰው ነው መጀመሪያ የሚቀበላት። በፊት በነበሩን ፕሮግራሞች ላይ እንዳየነው ያን የነበሩት ስርዓቶች፣ አስተሳሰቦች ሰውነቷን even ጥያቄ ውስጥ ያስገቡ ነበር አይደል? ለሰው የማይደረጉ ነገሮችን ነው የሚያደርጓት። ሀሳብ አትሰጥም፣ አስተያየት አትሰጥም ብለናል። ሰውነቷ ነው ጥያቄ ውስጥ የገባው ነበር። እስልምና ሲመጣ ግን መጀመሪያ ሰውነቷን ያረጋግጥ እኩል ሰው የሚባለው ነገር የገለጸ። ሰው ደግሞ ስንል እስልምና ውስጥ ራሱን የቻለ ቦታ አለው። አላህ ለቀድ ከረምና በኒ አደም አይደለም የሚለው፣ የሰውን ልጅ የአደምን ልጆች አከበር ነው አከበር ነው ነው የሚለው። በኒ አደም ስንል ደግሞ ወንዶች ብቻ አይደለም አይደል? የአደም ልጆች ወንዶችም ሴቶችም ሁላችንም የነቢዩላህ አደም ልጆች የእሳቸው ዝርያ ነው። ስለዚህ እኩል ነው ያከበረን ማለት ነው። አፈጣጠራችን ላይ እኩል ነው። የህይወት ኃላፊነታችን ቢለያይም የተሰራንበት ስሪታችን ቢለያይም አፈጣጠራችን ላይ ግን እዚህ ምድር ላይ መገኘታችን ላይ ዋናው መነሻ ነጥባችን ላይ ስንመጣ ግን አንድ አይነት ነው። እኩል አላህ አክብሮ ነው ወደዚህ ምድር የላከን። ከሌሎቹ ከእስልምና ውስጥ ያሉ አስተሳሰቦች ጋር የምንለይበት ዋነኛው ይሄ መጀመሪያ የምንጠቅሰው መሰረታዊ ሀሳባችን ይሄ ሊሆን ይገባል ማለት ነው። ሰይድና ዑመር ምን ይላሉ ረዲየላሁ አንሁ? በጃሂልያ ዘመን ለሴቶች ምንም ድርሻ አንሰጥም ነበር፣ ለእነሱ ምንም አይነት ድርሻ አንሰጣቸውም ነበር፣ እንደ ከኛ እኩል አድርገን አንቆጥራቸውም ነበር። ሐታ ጃአል ኢስላም፣ ኢስላም ሲመጣ ግን አላህ ሱብሓነሁ ወተዓላ ለነሱ ያወረደላቸውን ለነሱ የለየላቸውን ነገር አወቅን፣ የነሱን ቦታ አወቅን። ከዛ እንዴት እነሱ ጋር መኗኗር እንዳለብን ገባን። መጀመሪያ ግን እኛ ቦታ አንሰጣቸውም ነበር የሚልበትን ንግግር አስታውሳለሁ። እና ኢስላም እንደ አዲስ ነው የሰውን ልጅ ያስተማረው ማለት ነው። እንደ አዲስ ሴት ማለት ምንድናት፣ ሊሰጣት የሚገባ ቦታ ምንድን ነው? Specially ከዛ በፊት ከነበሩት ነገሮች አንጻር ብዙ ነገሮችን ያስተካከለበትን ነገር እናያለን። ከዚህም በኋላ ደግሞ የምናነሳው ነጥብ ምን አለ? እስልምና ውስጥ ብዙ ጊዜ አሁን ከኢስላም ውጭ ያለው አስተሳሰብ ላይ የምናገኘው ነገር ምንድነው? የመበላለጥ ጥያቄዎች ውስጥ ገብተናል። ሴት ትበልጣለች ወይስ ወንድ ይበልጣል? ወንድ እስልምና ውስጥ እኮ የተሻለ ክብር ተሰጥቶታል። ሴትና ወንድ እኩል ናቸው ወይስ አይደሉም? ሴት ትበልጣለችም የሚሉ አስተሳሰቦች አሉ። እነዚህ ሁሉ ነገሮች መጀመሪያ መሰረት አልባ ናቸው። መሰረት አዎ፣ ጥያቄዎቹ በራሳቸው መሰረት አልባ የሆኑ ነገሮች ናቸው። ምክንያቱም የምታፎካክሪውና የምታወዳድሪው መወዳደር ያለበት ነው። ለምሳሌ እኔ ሁለት አይነት ቀለም ቢጫና አረንጓዴ ሁለቱን ላፎካክር እችላለሁ። የትኛው የተሻለ ቀለማት ናቸው? ሁለቱም common የሚያደርጋቸው ነገር አለ አይደል? ሁለቱም ቀለሞች ናቸው። ቢጫም ቀለም ነው፣ አረንጓዴም ቀለም ነው። ግን ከቢጫና ከአረንጓዴ የቱ ይበልጣል የሚባል ፉክክር ወይም ደግሞ ውድድር አናደርግላቸው። ምክንያቱም የተለያዩ ናቸው። በልዩነት ውስጥ አይደለም የምናፎካክረው። ተመሳሳይ አይነት ነገር ያላቸው ተመሳሳይነት ውስጣቸው ያዘሉ ነገሮችን ነው አበላልጠን ይሄ የተሻለ ነው፣ ይሄ ያነሰ ነው ልንል የምንችለው። ሴቶችና ወንዶች ግን አላህ የተለያየ አድርጎ ነው የፈጠረው። በህይወት ውስጥ ሴት ልጅ ያላት ነገሮች የተለዩ ናቸው። ወንዶች የሌሏቸው ነገሮች አሉ። ወንድ ያለው ደግሞ ሴት የሌላት ነገሮች አሉ። እንዴት በምን አይነት መስፈርት ውስጥ ሆነን ነው ልናፎካክራቸውና ልናወዳደራቸው የምንችለው የሚለውን ጥያቄ ስናነሳ መልስ አናገኝም። ይሄ ጥያቄ የተነሳበት ሌላ መነሻ ስላለው ሲጀመር ተፈጥሯዊ አይደለም ጥያቄ የሚለውን እናነሳለን። ምክንያቱም በነቢያችን ዘመን ሰለላሁ ዐለይሂ ወሰለም እሳቸው ናቸው አይደለ እስልምናን ይዘው የመጡት። ያኔ የነበሩት ሴት ሰሃቢያት ለምን ይሄን ጥያቄ አነሱ? ያኔ ረሱል ሰለላሁ ዐለይሂ ወሰለም ያሉበት ጊዜ ነው። እሳቸው ያልተጠየቁት ጥያቄ የለም አይደል? ለእስልምና basic የሚባሉ ነገሮች ሁሉ ሰሃቦች ይጠይቋቸው ነበር። እነሱ በጠየቁት ጥያቄዎች ነው ዛሬ እኛ ህይወታችንን የምንመራው። ይሄ በጣም አንገብጋቢ የሆነ ጉዳይ ከሆነ ለምን ያኔ አልተነሳም አይደል? ያኔ ሴት ሰሃቢያት አንስተው እኛ እኮ ተጨቁነናል፣ ተበድለናል፣ ሂጃብ ልበሱ ተብለናል፣ እንደዚህ ተደርገናል፣ ለምን እኛ ዝቅ ያለ ቦታ ተሰጥተን ከወንዶች ለምንድን ነው ያነስነው የሚለውን ጥያቄ ማንሳት ነበረባቸው ማለት ነው። የእውነት እስልምና ውስጥ እንደዚህ አይነት ጥያቄ መኖር ቢኖርበት ኖሮ ግን ተፈጥሯዊ ጥያቄ አለመሆኑን እናውቅበታለን ማለት ነው። ምክንያቱም ሲጀምር ሴትና ወንድ ማፎካከርና ማበላለጥ ስለማይቻል ሁለቱም የተለያዩ የሆኑ ነገሮች ስላሉ ይሄ ጥያቄ ገብቷቸዋል፣ ተረድተውታል።
እነሱ መጀመሪያም ገብቷቸው ነበር፣ ተረድተውት ነበር። በቃ ይሄን ነገር question እንኳን አላደረጉትም።
በቃ
አመጣጡን role ኣቸው ምን እንደሆነ ግልጽ ስለነበረ ለነሱ ግልጽ ነበር፣ ጥያቄም አላደረጉትም። አሁን ግን ያለው ይሄን ጥያቄ እንድንጠይቅ የሚያደርጉን external ያሉ ነገሮች ናቸው።
እንድንጠይቅ የሚያደርገን ግን ዘመን ያመጣው የሆነ ጥያቄ ነው ማለት ነው። የመጣው ለምንድን ነው የሚል ብልጥ አመለካከት ሊኖረን ይገባል። ከምንድን ነው የተነሳው ጥያቄ ስንል ባለፈው በሰራናቸው ፕሮግራሞች ላይ ዳሰነው ነበር። የሴት ድርሻ እንደምናውቀው ማህበረሰቡ ላይ ሰፊ ነው አይደል? ሴት ግንባታው basement ኡ ሴት ናት አይደል? የሴቶች ማንነት በተስተካከለ ቁጥር ማህበረሰባችን ይስተካከላል። የሴቶች ማንነት ደግሞ ላይ የሆነ እንከን በተፈጠረ ቁጥር ከማህበረሰቡ ላይ የሚቀነሱ ነጥቦች ይኖራሉ። ምክንያቱም ዋና ማህበረሰቡን የምትመሰርተው እንደ እናት እንደ ሚስት የምትገነባው የሆነች ነገር ናት። ስለዚህ የእስልምና ጠላቶች፣ ኢስላም እንዲስፋፋ የማይፈልጉ አካላት፣ ሙስሊሞችን ማዳከም የሚፈልጉ አካላት ካነሷቸው basic ጥያቄዎች መካከል አንደኛው ይሄ ነው። ሴት እኮ እስልምና ውስጥ ተጨቁናለች። የመብት ጥያቄ ደግሞ አንቺ ተነስተሽ እንድትከራከሪ ያደርግሻል። ይሄ የመብት ጉዳይ የማንነት ጉዳይ ስለሆነ እዚህ ቦታ ላይ ጥያቄ መፍጠር አለብን የሚል ስሜት ያላቸው ሰዎች ናቸው ይሄን ያደረጉት። እና ሴት እኮ ከወንድ ታንሳለች፣ ሂጃብ መልበሷ ጭቆና ነው፣ እንዲህ መሆኗ ከወንድ የማነሷ ምልክት ነው የሚሉ ነገሮች በተስፋፉ ቁጥር እነዛን ጥያቄዎች ከዘመን ወደ ዘመን more ሌሎች አስተሳሰቦችን እዛ ጋር ደግሞ western ኡ introduce እያደረገ ለሰው ልጅ እያስተዋወቀ ነው። በእኩልነት ስም በአንድነት ስም በቃ ከሴት ልጅ ከወንድ እኩል እንዲህ ማድረግ አለባት እየተባለ ተፈጥሯዊ ያልሆኑ ነገሮችን በማስተዋወቅ እስልምና ላይ ያለውን ፍትህ ለመደበቅና ለመሸፈን የተደረጉ ነገሮች ናቸው ይህንን ጥያቄ የወለዱት። ስለዚህ መጀመሪያ መነሻውን ማጥናት አለብን ማለት ነው። እንደ ብልህ ሰው መነሻው ከየት ነው ጥያቄ ሲጀመር መጠየቅ ያለበት ጤናማ ጥያቄ ነው ወይ የሚል መሰረተ ሀሳብ ካላነሳን ምላሽ ለመስጠት ይከብዳል። ስለዚህ እስልምና ውስጥ በደንብ ይሄን clearly የምናገኘው ነገር ይሆናል። ነገር ግን እንደ ዋና ጽንሰ ሀሳብ መያዝ ያለበት ነገር በኢስላም ውስጥ መበላለጥ የሚባለው ነገር ያለው መበላለጥ ያለባቸው ነገሮች ነው። ለምሳሌ አላህ ምን ይላል? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا አይደል? إن أكرمكم عند الله أتقاكم ይላል። እኛ ከጎሳዎች አድርገን ፈጠርናችሁ አይደል? ስንፈጥራችሁ የተለያዩ ጎሳዎች አሉ። የሰው ዘር ውስጥ ባህል አለ፣ የጎሳ ክፍፍል አለ፣ እንድትተዋወቁ እርስ በርስ እንድትተዋወቁ። ከዛ ደግሞ ሴትና ወንድም አድርጎ ፈጥሮናል። ከዛ በኋላ ግን መጨረሻ ላይ አላህ ያሳረገበትን ነጥብ ስናየው ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ መሀል ይበልጥ የተከበረው የሆነው ይበልጥ አላህ የሚፈራው ይሄ ነው ማለት ነው። በቃ አላህ የሁሉንም ፉክክሮችና ውድድሮች በር ዘጋ ማለት ነው። እዚህ ጋር ይሄን የዚህን ሀሳባችንን ብቻ ሳይሆን አጠቃላይ ሴትና ወንድ ከሚለው ሀሳብ ውጭ ወጥተን ራሱ የሰው ልጅ በምንድን ነው መበላለጥ ያለበት የሚለውን ነገር አላህ አስምሮ ነግሮናል። ይህንን ነገር ለማወቅ እንትን ማለት መዳከር የለብንም። የሰው ልጅ መመዘኛ መስፈርቱ ተቅዋ ብቻ ነው፣ አላህን መፍራት ብቻ ነው። ይሄን ደግሞ ልናየው የምንችለው ነገር አንቺን አይቼሽ ወይ አላህን ትፈራለች፣ ሌላ ሰው ደግሞ አይቼ አንቺ አላህን አትፈራም፣ ይሄ አላህን ይፈራል የምልበት ምንም አይነት መንገድ አላህ አልሰጠኝም። ቀልብ ውስጥ ያለ ነገር ነው፣ አላህ ብቻ ነው የሚያውቀው። ከዛ ውጪ ግን በጎሳ የሰው ልጅ አይለያይም። እንትን ጎሳ ስለሆንኩኝ ከእንትና እበልጣለሁ ልል አልችልም። እንትን ቀለሜ እንደዚህ ስለሆነ ቀለሙ እንዲህ ከሆነ ሰው እበልጣለሁ ወይም አንሳለሁ ልል አልችልም። ሴትም ከሆንኩኝ ደግሞ እንደ ሴትነቴ ከወንድ አንሳለሁ ወይም ወንድ ከሴት እበልጣለሁ ወይም ከሴት አንሳለሁ ማለት አልችልም። የመበላለጫ ዋና ነጥባችን ተቅዋ ሆኖ ስለተገኘ፣ ስለዚህ መስራት ያለብን መልፋት ያለብን መቀየር የምንችለው ነገር አላህ የሚያበላልጠንና ደረጃ የሚሰጠን በጥረታችን የምናገኘው ነገር አይደል? ፍትሃዊ ስለሆነ በጥረታችን ተቅዋ ማምጣት እንችላለን። አላህን ፈርተን አላህን መገዛት እንችላለን። እኔ ግን ሴት ከሆንኩኝ በኋላ ወደ ወንድ መቀየር አልችልም። ወይም ወንድ የሆነ ሰው አይ ሴት መሆን ይሻለኛል ብሎ ወደ ሴትነት መቀየር አይችልም። Already አላህ ሰጥቶን የፈጠረን ነገር ነው። ሲሰጠን ደግሞ ለምክንያት ነው የሰጠን። ሴት መሆን ስላለብኝ፣ አዎ።
መቀበል ስላለብን ሳይሆን ወደነው መቀበል
ወደነው ነው መቀበል ያለብን። አላህ የሰጠን ነገር እስልምና እንደምንቀበለው ሰውነታችንን እንደምንቀበለው ሴትነትና ወንድነታችንንም የመቀበል የሆነ ፍላጎት ሊኖረን ይገባል ማለት ነው።
አዎ፣ ካነሳሽው ሀሳብ አንጻር እንግዲህ ሁለቱም የተለያየ የሆነ role አለው ብለናል። አሁን ሴት ብዙ ጊዜ ስናይ የሴት ጸባይ እንዴት ነው? በጣም emotional ነች አይደለ? ይሄ ስሜት የሚባል ነገር በጣም ሴቶች ጋር ይበዛል። ምክንያቱም የእናትነት role ሴት የምትባል ነገር ጋር ስላለ፣ ወንድ ደግሞ like physically ልንል እንችላለን፣ ቶሎ emotional አለመሆንም ልንል እንችላለን። አሁን ምንድነው እየተወሰደ ያለው? ወንዶች ላይ ያለውን quality እንደ strength እየተወሰደ ነው ያለው፣ እንደ ጠንካራ ጎን እየተወሰደ ነው ያለው። ልክ ሴቶች ጋር ስንመጣ ደግሞ ሴቶች ያላትን quality እንደ quality እንዲታይ ሳይሆን weakness ተደርጎ የሚታይ ያለው። በቃ emotional መሆኗን፣ ፍቅር መስጠቷን፣ ማዘኗ የበታችነት የሆነ በቃ አለ አይደለ ከወንድ የሚያሳንሳት ነገር እንደሆነ እንጂ ራሱን የቻለ quality ሆኖ እንዲታይ አልተደረገም ማለት ነው። ይሄም የተደረገው ቅድም ወዳልነው ነጥብ ይመጣል። በቃ externally የመጣ ነገር ነው ይሄ ነገር እንድናስብ ያደረገን። So እሺ፣ አላህ ሱብሓነሁ ወተዓላ ለሴት የሰጣት quality አለ፣ ለወንድ የሰጠው quality አለ። የዋናው ዓላማ ምንድን ነው ብለናል? ለነቢዩላህ አደም ወይም ሐዋ የተፈጠረችው ሁለቱ አብረው ሆኖ አላህ ሱብሓነሁ ወተዓላ የፈጠረላቸውን ዓላማ ለማሳካት ነው ብለናል። So ይሄ ነገር ለማድረግ ከሆነ ለምንድን ነው የተፈጠሩት? አሁንም ያለው ነገር አንዱ አንዱ እንዲያሟላ ነው። አንዱ ከአንዱ እንዲበልጥ፣ አንዱ አንዱ እንዲጨቁን፣ አንዱ የበታች እንዲሆን፣ አንዱ ከላይ እንዲመራ ሳይሆን አንዱ የሚችለውን አንዱ አይችልም፣ አንዱ የሚችለውን አንዱ ይችላል። አብረው ሆኖ በጋራ ሆኖ አላህ ሱብሓነሁ ወተዓላ ወደሚፈልገው መንገድ ሄዶ ወደ ጀነት መዳረስ ነው፣ አላህ ሱብሓነሁ ወተዓላ ሪዷን ማግኘት ይሆናል ማለት ነው በዋነኝነት።
ስለዚህ role ኣችንን ማወቅ መቻል ነው ዋናው ሚስጥር ማለት ነው። ሴት እንደ ሴትነቷ ማድረግ የምትችላቸው ነገሮች አሉ፣ ወንድ የማይችላቸው፣ ወንድ የሚችላቸው ነገሮች አሉ፣ አላህ ሲፈጥረው ሴት የማትችላቸው ነገሮች። እነዚህ ነገሮች understand አድርገን ተረድተናቸው ከዛ በኋላ ህይወታችን እንዳልሽው ተሞላልተን የመኖርን ጥበብ ካልተረዳን መሰረት የሌላቸውን እነዛን ጥያቄዎች የምናነሳባቸው platform ኦች ይፈጠራሉ ማለት ነው። ምክንያቱም እኔ እንደ ጥንካሬ የተሰጠኝን ነገር ካላወቅኩኝ ሌሎች ያላቸው ጥንካሬ እኔ ጋር ስለሌለ ያንን ነገር እንደ በታችነት እቆጥረዋለሁ እኔ ጋር ያለው ነገር ስለተደበቀ። ስለዚህ እኔ እንደ ሴትነቴ የተሰጠኝ ሚና ምንድን ነው? በጣም ትልልቅ ነገሮች ናቸው በነገራችን ላይ፣ ግን በጭቆና ስም ስለተሸፈኑና ሌላኛው side ጎልቶ እንዲታይ ስለተደረገ ነው እንጂ ሴት እንደ ሴትነቷም የተሰጧት ወንዶች የማይችሏቸው ብዙ የሆኑ እሷን የሚያልቋት ነገሮች አሉ ማለት ነው።
Plus ደግሞ ይሄ ነገር እንዴት ነው እዚህ ጋር ኃላፊነታችን ግዴታችንን ብቻ የምናውቅና መብታችን ማናውቅ ከሆነ በደል ብለን interpret ልናደርገው እንችላለን። እዚህ ይሄን ነገር ግን ማንንም ልንወቅስ አንችልም፣ ራሳችን ነው ልንወቅስ የምንችለው። Because ቁርአን አላህ ሱብሓነሁ ወተዓላ ገልጾልናል አለ። አሁን የፈለግንበት ቦታ ሄደን እውቀትን የማግኘት መብት አለ። So አንድ ሴት ያለባትን ግዴታ የምታውቅ ከሆነ መብቶቿን ታውቃለች። ገባሽ? ራሷ ላይ ግዴታ ያልሆነ ነገር ግዴታ ታደርግና ዲነል ኢስላም ያደረገባትን ግዴታ እንደ ተጨማሪ ነገር አይታ ራሷ መብቷን እንግዲህ ሳታስጠብቅ የምትቀር ከሆነ፣ ዞራ ኢስላምን blame የምታደርግ ከሆነ የራሷ ጥፋት ነው ማለት ነው እንጂ ዲነል ኢስላም ምንም እሷን የጨቆናት ነገር የለም። በትክክል ያለመረዳት ጉዳይ እንጂ ሌላ ምንም ነገር ሊሆን አይችልም።
ስለዚህ ሀሳባችንን ስናጠቃልለው በዛሬው ክፍል ያነሳናቸው ነጥቦች ቀደምት አስተሳሰቦች ላይ ከነበሩት ሴት ልጅ ከተሰጣት ቦታ አንጻር እስልምና እንዴት ነው የገለጻት፣ ሰውነቷን እንዴት ነው የመሰከረላት የሚለውን ነጥብ አንስተናል። ከዛ ደግሞ አፈጣጠሯስ ማለት ሴት ልጅ ስትፈጠር በምን መልኩ ነው አላህ ሱብሓነሁ ወተዓላ አክብሮ የፈጠራት የሚለውን ነጥብ አንስተናል። ስለዚህ ሴትና ወንድን ማበላለጥ፣ አንደኛው ከየትኛው ይበልጣል የትኛው ያንሳል የሚለውን ሀሳብ ከማንሳታችን በፊት የሁለቱም ምንነት መረዳት የሀሳባችን መሰረት ሊሆን እንደሚችል አንስተናል። በቀጣይ ክፍሎቻችን ደግሞ አላህ ካለ እንዴት ነው ታዲያ ሴት ልጅ ያከበራት እና ክብር ሰጥቷታል ብለናል። በምን በምን መልኩ ምን ምን ስላደረገላት ነው ተከብራለች የሚሉትን ነጥቦች በደንብ ውስጥ ገብተን ለመዳሰስ እንሞክራለን። ለዛሬ ይህን ይመስላል። ስላዳመጣችሁን በጣም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።